ኤልሳቤጥ ዳግማዊት ጤናቸው አሳሳቢ እንደሆነ ሐኪሞች ተናገሩ። የንግስቲቱ ይፋዊ መኖሪያ ቤት ባኪንግሃም ቤተ መንግስት እንዳስታወቀው ንግስት ኤልሳቤጥ ሁለተኛ በጤና ክትትል ስር ይገኛሉ። የንግስት ኤልሳቤጥ ልጅ ልዑል ቻርልስ ንግስቲቱ ወደሚገኙበት ባልሞራል ቤተ መንግስት አቅንተዋል። የ96 ዓመቷ ንግስት ኤልሳቤጥ ዳግማዊት በ70 ዓመት የንግስና ዘመናቸው በርካታ ማህበራዊና ፖለቲካዊ ለውጦችን ተመልክተዋል። የንግስቲቱን የጤና መቃወስ ዜና መሰማቱን ተከትሎ አዲሷ ጠቅላይ ሚኒስትር ሊዝ ትረስ መላው ሀገር በዜናው እጅጉን ተረብሿል ብለዋል። የንግስቲቱ ጤና ሁኔታ አሳሳቢ መሆኑን ተከትሎ በርካታ የንጉሳውያን ቤተሰብ አባላት ወደ ስኮትላንድ እያቀኑ ነው። የንግስት ኤልሳቤጥ የጤና ሁኔታ ማሽቆልቆሉ መገለጹን ተከትሎ በርካታ በአገሪቱ ያሉ ታዋቂ ግለሰቦችና ፖለቲከኞች መልካም ምኞታቸውን እየገለጹ ይገኛሉ። በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራውና በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት መርማሪ ኮሚሽን ያገረሸው ጦርነት ቀጠናውን እንዳያበጣብጥ የመከላከል እርምጃ ሊወሰድ እንደሚገባ አሳሰበ። የተባበሩት መንግስታት የጸጥታው ምክር ቤት እርምጃ እንዲወስድ የጠየቀው ኮሚሽኑ ጦርነቱ ወደ ሌሎች ሀገራት ይዛመታል የሚል ስጋት እንዳለውም ገልጿል። የኤርትራ ወታደሮችም በዚህ ጦርነት ተሳታፊ ናቸው ያለው ኮሚሽኑ ሁሉም ተፋላሚ ወገኖች ጦርነቱ እንዲያቆሙ ጥሪ አቅርቧል። ትላንት የኤርትራ ጦር በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ጥቃት እየሰነዘረ ነው ሲሉ የህወሀት ቃል አቀባይ አቶ ጌታቸው ረዳ ተናግረዋል። አክለውም የአዲግራት ዙሪያንም የኤርትራ ጦር በከባድ መሳሪያ ቀኑን ሙሉ ደብድቧል ብለዋል። ከሳምንት በፊት በኤርትራና በኢትዮጵያ ጦር በምዕራብ ትግራይ በኩል በአራት አቅጣጫዎች ጥቃት ተከፍቶብናል ያሉት አቶ ጌታቸው ለ2 ሳምንታትም በዚሁ ግንባር ውጊያው እንደቀጠለ ትላንት ተናግረዋል። ይህንን አስመልክቶ ከኤርትራ በኩል ምንም የተባለ ነገር ባይኖርም በዩናይትድ ኪንግደም የኢትዮጵያ አምባሳደር የሆኑት ተፈሪ መለሰ ለቢቢሲ ቀጣዩን ምላሽ ሰጥተዋል።
በአጭሩ የምትለው ነገር እውነት አይደለም። ኤርትራ ሉዓላዊት ሀገር ናት። ከህወሓት ጋር የራሳቸው ታሪክ አላቸው። ከኤርትራ ጋር ያለን ዓለም አቀፍ ድንበር የተያዘው በህወሓት ነው እንጂ በኢትዮጵያ መከላከያ ሰራዊት አይደለም። እኛም እየተቆጣጠርነው አይደለም።
ነገር ግን ፕሬዝዳንት ኢሳያስ አፈወርቂ ህወሓትን ማጥፋት እንደሚፈልጉ ተናግረዋል። በዚህ ረገድ ኢትዮጵያ ከኤርትራ ጋር እየሰራች አይደለም ወይ ተብለው የተጠየቁት አምባሳደሩ ይህንን ብለዋል።
እንግዲህ እኛ የኤርትራ መንግስትን ወክለን ልንናገር አንችልም። ነገር ግን እኔ እስከምረዳው ድረስ ኤርትራ በህወሓት ስትተነኮስ ነበር። ከዚህ ቀደም ሚሳኤል ወደ አስመራ ተኩሰውባቸዋል።
ከዚሁ ጋር በተያያዘ የአሜሪካ የውጭ ጉዳይ ሚኒስትር ምክትል ቃል አቀባይ ቬዳንት ፓቴል ይህን ብለዋል።
አሜሪካ በድጋሚ በተቀሰቀሰው ጦርነት ሀሳብ ገብቷታል። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ ነሐሴ 30ና ጳጉሜ 1 ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ከጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ ጋር ተገናኝቷል። አስቸኳይ የተኩስ አቁም ስምምነት የሚደረግበትን ሁኔታና በአፍሪካ ህብረት ጥላ ስር ንግግር የሚደረግበትን መንገድም እንዲፈለግ ተወያይቷል። ልዩ መልእክተኛው ማይክ ሀመር ይህንኑ ተመሳሳይ መልእክት ለህወሓት ሊቀመንበርም አስተላልፈዋል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የኮቪድ-19 ወረርሽኝ ከተከሰተ ጀምሮ አማካይ የእድሜ ጣሪያ እንዲሁም የትምህርትና የምጣኔ ሀብት እድገት መቀነሱን የተባበሩት መንግስታት ጥናት አመልክቷል። አሜሪካ ለዩክሬንና አጋሮቿ 2.7 ቢሊዮን ዶላር የሚደርስ ድጋፍ ያጸደቀች ሲሆን 675 ሚሊዮን ዶላሩ ለኪየቭ የጦር መሳሪያ አቅርቦት የሚውል ነው ተብሏል። አፕል ድንገተኛ የሳተላይት ግንኙነትና የመኪና አደጋን የመለየት ቴክኖሎጂ የተገጠመለትን አይፎን 14 ይፋ አድርጓል። ዜናዎቹ እኚሁ ናቸው። በጅማ ዞን ሸቤ ሶምቦ ወረዳ ጳጉሜ 1 ቀን 2014 ዓ.ም የዱር አውሬ ባደረሰው ጥቃት ባልና ሚስት ሕይወታቸው ሲያልፍ ሁለት የሚሊሻ አባላት ደግሞ ጉዳት እንደደረሰባቸው የወረዳው ፖሊስ ለቢቢሲ አስታወቀ። በወረዳው የአደጋ ቴክኒክ ምርመራ አስተዳደር ረዳት ኢንስፔክተር ተረፈ ሁንዴሳ ስለ ክስተቱ ቀጣዩን ብለዋል።
ሕይወታቸው ያለፈው አቶ ቼሎ ማሞ የ65 ዓመት የዕድሜ ባለጸጋ ሲሆኑ ባለቤታቸው ወይዘሮ አበበች ወልደ ደግሞ 50 ዓመታቸው ነው። ነዋሪነታቸው በሶምቦ ወረዳ ሸቤ ከተማ ድሬ ጉዲና ቀበሌ ልዩ ስሙ ሰበቃ የሚባል ቦታ ነው። ፉአድ የሚባል የአካባቢው ልጅ የውሻ ጩኸት ሰምቶ ከቤቱ ሲወጣ በግቢያቸው ውስጥ ነብር ዛፍ ላይ ተቀምጦ ተመለከተ። ልጁ በፍርሃት ተመልሶ በሩን በዘጋበት ወቅት ባልና ሚስት ነብሩ በታየበት ቤት አካባቢ እያለፉ ነበር። ነብሩም በመንገድ ላይ የነበሩትን ባልና ሚስት ከግቢው ወጥቶ ዘሎ ባደረሰባቸው ጉዳት ወዲያውኑ ሞተዋል። የአካባቢው የጸጥታ መዋቅር ከማህበረሰቡ ጋር በመሆን በዱር አውሬው ላይ ክትትል አድርጓል። በዚህ ወቅት በሁለት የቀበሌው የሚሊሻ አባላት ላይ አካል ጉዳት አድርሷል። አውሬው በሚሊሻ አባላቱ ላይ ጉዳት ያደረሰው አንደኛው ግለሰብ ከተኮሰበት በኋላ ነው።
የዱር አውሬው ትንኮሳ ካልተፈጸመበት በስተቀር ጉዳት እንደማያደርስ ኢንስፔክተር ተረፈ አስረድተው እስካሁን በምን ምክንያት ጥቃት እንዳደረሰ አለመታወቁን ገልጸዋል። በአካባቢው እንዲህ አይነት የዱር አውሬ ጥቃት ያልተለመደ ሲሆን ከዚህ በኋላም ተመሳሳይ ጉዳት እንዳይደርስ የጸጥታ መዋቅሩ ክትትል እያደረገ መሆኑንም ጨምረው አስረድተዋል። ከሰሞኑ ዳግም በተቀሰቀሰው ጦርነት የብዙዎች ሕይወት ጠፍቷል፣ ብዙዎችም ተፈናቅለዋል። ከነዚህ መካከል ሁለት ጊዜ በጦርነቱ ምክንያት የተፈናቀሉ ይገኙበታል። ስሟ እንዲገለጽ የማትፈልገው የዛሬዋ እንግዳችን ሁለት ልጆች አሏት። ሌሎች ሁለት ልጆችም ታሳድጋለች። አሁን ደግሞ ነፍሰ ጡር ናት። ከተኩስ አቁሙ በፊት በነበረ ጦርነት ተፈናቅላ ነበር። አሁንም ከ2 ሳምንት በፊት ዳግመኛ በተቀሰቀሰው ጦርነት በድጋሚ ለመፈናቀል ተገዳለች። ታሪኳን እንዲህ አጋርታናለች።
እንግዲህ አርብ ወጣን። አርብ 10 ሰዓት ወጣን። ከቆቦ ከሮቢት በእግር ነው የገባ ነው። ሰዓት ያክል ተጉዘናል። ከዛ ጎብዬ ገባን። ጎብዬ ስንገባ ደግሞ የሆነ በጣም ከባድ ነበር። አሁንም እንዳታድሩ አሉን። ዙሪያውን እንዳለ ጦርነት ነው የሚሰማን። ወደ አላውሃ መራ። አላውሃ ስንደርስ ደግሞ ውሃ ሞልቷል። ህዝብ በጣም ያኔ ስቃይ ነበር። አላውሃ ስንደርስ እኔ ለራሴ ማለት ነው ለእያንዳንዱ ህጻናት 300-300 ብር ማለት ነው ለወንዝ የከፈልኩት ለማሻገር ማለት ነው። ብር የሌለው የለውም በዛን ሰዓት። ወፈር ያለ ሰው ወይም ሴት ከሆነ ህጻናት ከሆነ የማይሸከሟቸውን አያሻግሩም። ሞተርም እየሄደ ነበረ ውሃው ኃይል በዝቶበት ማለት ነው። ከዛ ብር ከፈልን ተሻገርን። እኛ ያለ ቢያንስ ሰው የምናውቀው እዛ ይሰጡን ማለት ነው። ተሻገርን መጣን። ቀጥታ መርሳ ገባ። ወዲያ አሁንም ማደር አልቻልኩም ነበር። በጣም ህዝቡ እንትን ይል ነበር፣ ያስፈራ ነበር። በብዛት ማለት ነው። በጣም ብዛት አለ፣ ባጃጅ ብዛት አለ። ህዝቡ በእግር ነው የሚሄደው። እንግልት ነበረ። መርሳ መጣ። ህጻናት ስለያዝኩኝ መርሳ ድረስ አመጡኝ። ከመርሳ አሁንም የመርሳ ሰው እንዳለ የሆነ ውዥንብር ነበር። ማረፊያ አላገኘንም። አሁንም ደሴ ገባን። ደሴ ስንገባ ደግሞ የሌለ ህዝብ በጣም በዝቷል። እንደውም የሰሜን ወሎ ተፈናቃዮች ውጡ ምናምን እያሉ በጣም ያሰቃዩን ነበረ። ማረፊያ አላገኘንም። አልጋ የለም፣ ቤት የለም። በረንዳ ላይ 2 ቀን አደርን። ከዛ መርሳ የተሻለ ነው ሲሉን አሁን መርሳ ተመለስኩ፣ ልጆችን ይዤ ማለት ነው። መርሳ ተመልሼ መጥቼ ነው ከደሴ አሁን አልጋ ያገኘሁት። ሆኖም ግን የሆነ ጥሩ እንትን አይደለም ያለ ነው። መርሳ ብንሆንም ማለት ነው። መርሳም ከአቅም በላይ ነው ሰው ያለው። የደሴ ሲጀምር የወልዲያው በጣም የሆነ እንትን ማለት ልብ የሚነካ ነገር ነው። ያው እኔ የምፈልገው ምን መሰለሽ፣ እንደው ለነዛም ለኛም በቃ ኢትዮጵያ በሙሉ ሰላም ሆኖ ምንም አይኖረኝ እኔ ለራሴ ግን ምንም ሳይኖረኝ ምንም ምንም በቃ ከልጆችም ከቤተሰቦቼ ሁሉም በጤና በህይወት ተገናኝቼ ምንም ሳይኖረኝ በረንዳ ላይ ሻይ ሽጬ ልጆችን ባስተዳደር በጣም ደስ ይለኛል። ኢትዮጵያ በሙሉ ሰላም ብትሆን፣ እርቅ ቢወርድ ሌላ ምንም አልመኝም። እንደ ማንኛውም ሰው በአመት በዓል ልክ ቤታችን ሆነ ነገር ነው እኔ የምመኘው።
አሁን በደረሰን ዜና የ96 ዓመቷ የዩናይትድ ኪንግደምና የኮመንዌልዝ አገራት ንግስት ኤልሳቤጥ ዳግማዊት በ96 ዓመታቸው አረፉ። ንግስቷ ማረፋቸውን ባኪንግሃም ቤተ መንግስት ይፋ አድርጓል።
የንግስና ቃለ መሐላ ሲፈጽሙ 27 ዓመታቸው ነበር። ለ1200 ዓመታት የዘለቀውን ንግስና ሲረከቡ የዕድሜ ልክ ኃላፊነት እንደሆነ ተገንዝበዋል። ነገር ግን ወደዚች ምድር ሲመጡ የተጻፈላቸው እጣ ፈንታ እንደሆነ ማንም አልገመተም። ኤሊዛቤት አሌክሳንድራ ሜሪ ዊንሰር የተወለዱት በወርሃ በአውሮፓውያኑ ሚያዝያ 21 1926 ነበር። የዮርኩ መስፍን ሁለተኛ ልጅ የበኩር ልጅ ናቸው። በ1936 አጎታቸው ንጉስ ኤድዋርድ ስምንተኛ ስልጣን ሲለቁ አባታቸው ንግስናውን ተረከቡ።
ይህም ኤልሳቤትን ወደ ዘውዱ ተረካቢነት አመጣቸው። የአባታቸው ንግስናውን መያዝ የ11 ዓመቷ ኤልሳቤት ወደፊት የሚጠብቃቸው ምን እንደሆነ ጠቋሚ ነበር። ቤተሰባቸው ጠንካራ ትስስር ነበረው። አባታቸው ጆርጅ ስድስተኛ ለእርሳቸው፣ እርሳቸውም ለአባታቸው ጥልቅ ፍቅር ነበራቸው። በሕይወት ዘመናቸው ሁሉ አባታቸው ምሳሌያቸው ነበሩ። በሁለተኛው የዓለም ጦርነት ወቅት ጀርመን ብሪታንያን በቦምብ ስትደበድብ ንጉሳዊው ቤተሰብ ሀገራቸው ከአምባገነንነት ጋር የምታደርገው ፍልሚያ ተምሳሌት አድርጎት ነበር። ኤልሳቤትም በወቅቱ የወታደር መኪና መንዳት ተምረው ለአጭር ጊዜ ተሳትፈዋል። ብሪታንያ በአውሮፓ ድልን በተቀዳጀችበት ምሽት ብዙዎች በባኪንግሃም ቤተ መንግስት ሲሰባሰቡ ኤልሳቤትም ከቤተሰቦቻቸው ጋር ታድመዋል። ወጣቷ ኤልሳቤት ፍቅር ይዟቸው በሐምሌ 1947 ከሌፍትናንት ፊሊፕ ሞንትባተን ጋር መተጫጨታቸውን ይፋ አደረጉ። ከ4 ወራት በኋላም በዌስትሚንስተር አቤ ጋብቻቸውን ፈጸሙ። ከተጋቡ ከዓመት በኋላም ቻርልስን፣ ከ2 ዓመት በኋላ ደግሞ ሴት ልጃቸውን አንን ወለዱ። ኤልሳቤት ወደ ምስራቅ አፍሪካ ለጉብኝት በሄዱበት ወቅት በካንሰር ይሰቃዩ የነበሩት ንጉሱ ከዚህ ዓለም በሞት ተለዩ። አባታቸው ሲያርፉ ኤልሳቤት ኬንያ ውስጥ ጉብኝት ላይ ነበሩ። ንግስት መሆናቸውም የተነገራቸው በባለቤታቸው ነበር። ብሪታንያ በጦርነት ወቅት ንጉሷን በማጣቷ ሀዘን ወደቀባት። በወረሃ ሰኔ 1953 በብሪታንያ ታሪክ ትልቁ በሆነ ስነ ስርዓት ኤልሳቤት ንግስናውን ተረከቡ። የኤልሳቤት የበላይነት ለዩናይትድ ኪንግደም ብቻ ሳይሆን በመላው ዓለም ባሉ የብሪታንያ ግዛቶችም ጭምር ነበር። የወጣቷ ንግስት ዝና በዓለም ናኘ፣ እንደ ኮከብም አንጸባረቀ። ከአውስትራሊያ ዜጎች ሲሶ የሚሆኑት ንግስቲቱን በአካል ለመመልከት መውጣታቸው ይታወሳል። ከ1950ዎቹ ወደ 60ዎቹ ሲታለፍና የቢትልስ እውቅና ሲጨምር የሰው አመለካከትም እየተቀየረ መጣ። ለንግስቲቱና ለቤተሰቦቻቸው 1980ዎቹ በታላቅ ተስፋ ነበር የጀመረው። በነሐሴ 1981 የልዑል ቻርልስና የእመቤት ዲያና ስፔንሰር ጋብቻ ተስፋ ፈነጠቀ። በትዳራቸው ውስጥ ንፋስ መግባት እንደጀመረ ህዝቡ ዘንድ ይታወቅ ነበር። በ1992 መፋታታቸው ተሰማ። የዌልሷ ልዕልት ዲያና በነሐሴ 1997 ፓሪስ ውስጥ በመኪና አደጋ ስትሞት የከፋው ነገርም ተከተለ። ይህም በዘውዱ ላይ የቀሰቀሰው አሉታዊ ምላሽ ንግስቲቱን ያስደነገጠ ነበር። ከልዑል ዊሊያምና ሃሪ ጋር በስኮትላንድ ቆዩ። ንግስቲቱ የልጅ ልጆቻቸውን ለመንከባከብ ቅድሚያ ሰጡ። ሀዘናቸውን ለመግለጽ በባኪንግሃም ቤተ መንግስትና በሌሎችም ቦታዎች የተገኙ ሰዎች ግን እንደ ቸልተኛነት ቆጠሩት። ንግስቲቱ ወደ ባኪንግሃም ቤተ መንግስት ከተመለሱ በኋላ ከህዝቡ ስሜት ጋር አልተጣጣሙም ነበር። የንግስቲቱ የልጅ ልጅ ልዑል ዊሊያምና ካትሪን ሚድልተን በ2011 ጋብቻቸውን ሲፈጽሙ በሺዎች የሚቆጠሩ ሰዎች ተከታትለውታል። በዚህም ህዝቡ ለዘውዱ ያለው አድናቆት ተጠናከረ። በ2012 የተከበረው የንግስቲቱ የእንቁ ኢዮቤልዩ በዓል ደማቅ ነበር። በለንደን የነበራቸው ቆይታና መላው ሀገሪቱን እየተዘዋወሩ ሲጎበኙ ህዝቡ ያሳያቸው አክብሮት ልዩ ነበር። ህዝቡም 60 ዓመታትን ላስቆጠረው የዘውድ ስርዓት ያለውን ፍቅር አንጸባርቋል። የለንደን ኦሊምፒክ መክፈቻ ትዕይንት ላይ ንግስቲቱና ከፍ ያለ አድናቆትን ያገኘው ጄምስ ቦንድ አብረው ነበሩ። ይህም ከ60 ዓመታት የስልጣን ቆይታ በኋላም አድናቆትን እንደሚያጭሩ አመላክቷል። የንግስቲቱ የስልጣን ዘመን በብሪታንያ ታሪክ ረዥሙ ሲሆን በዙሪያቸው ያለው ሁሉ ነገር ሲለዋወጥ እሳቸው ግን ዝንፍ እንኳን ሳይሉ ጸንተው የቆሙ የብርታት ምሳሌ ሆነዋል። ዘመን በዘመን ሲተካ ንግስቲቱ በምድራችን ለውጥን የሚያስተናግድ ስርዓተ ግዛትን ወክለው ዘልቀዋል።
የዩናይትድ ኪንግደምና የኮመንዌልዝ አገራት ንግስት የሆኑት ንግስት ኤልሳቤጥ ዳግማዊት በ70 ዓመት የንግስና ዘመናቸው በርካታ ማህበራዊና ፖለቲካዊ ለውጦችን ተመልክተዋል። የንግስቲቱ ጤና መቃወሱ ዜናው ከተሰማበት ጊዜ ጀምሮ በርካታ ፖለቲከኞችና ታዋቂ ግለሰቦች በዜናው መረበሻቸውን ሲገልጹ ነበረ። አዲሷ የዩናይትድ ኪንግደም ጠቅላይ ሚኒስትር ሊዝ ትረስም የኔና የዩናይትድ ኪንግደም